ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ ጆሮ ነው የሚሆነው። ከዚህ በፊትም እንደምናውቀው ጆሮአችን ለመስማት ያገለግለናል። ከዛ በተጨማሪ ግን balance ኣችንን ለመጠበቅም የራሱ የሆነ ሚና አለው። ለመስማትና balance ለመጠበቅ ደግሞ የሚጠቅሙት የጆሮአችን ክፍሎች የተለያዩ ናቸው። So እነሱን ነው የምናየው ማለት ነው። በመጀመሪያ ጆሮአችን ሶስት region ኦች ወይም ደግሞ part ኦች አሉት። Outer ear አለ፣ middle ear አለ፣ ከዛ inner ear አለ። Outer ear የምንለው ሶስት part ኦችን ይይዛል። Pinna የሚባለውን part ይይዛል። ከዛ ear canal፣ ከዛ ear drum። እያንዳንዳቸውን እናያለን በምስልም ማለት ነው። Middle ear የምንለው ደግሞ ossicle ኦችን ይይዛል። Round window፣ oval window እና Eustachian tube የምንለውን ይይዛል። የመጨረሻው inner ear የሚባለው cochlea፣ utriculus እና sacculus እና semicircular canal ኦችን ይይዛል። So ምንድን ናቸው እነዚህ? ይህንን ምስል ተመልከቱ። እዚህ ጋር ያለው outer ear ነው። ምን ምንን ያጠቃልላል? የመጀመሪያው pinna ነው፣ ጆሮ የምንለው ከውጭ የሚታየው ማለት ነው። ከዛ ear canal የምንለው ደግሞ canal ማለት ራሱ ቱቦ እንደማለት ነው። ስለዚህ ከ pinna ጀምሮ እስከ ear drum ያለው ይሄኛው ቱቦ ነገር ነው ear canal የሚባለው። ከዛ ear drum እዚህ ጋር አለ ማለት ነው። ከዛ በኋላ ወደ middle ear እንገባለን። Middle ear ላይ ደግሞ ያሉት እዚህ ጋር ያሉት ሶስቱ ናቸው ossicles የሚባሉት። ከዛ በኋላ እዚህ ጋር oval window አለ። ከዛ round window አለ። ከዛ በኋላ ደግሞ Eustachian tube የሚባለው እዚህ ጋር አለ። ከሱ ቀጥለን ወደ inner ear እንገባለን። Inner ear ላይ ስንገባ semicircular canal ኦች አሉ፣ cochlea አለ። እነዚህ ደግሞ mostly ከ posture ጋራ እንዲሁም ደግሞ ከ balance ጋር የተያያዙ ናቸው። ከእንቅስቃሴ ጋር ቅድም ያልነው ማለት ነው፣ ከ movement ጋር በአጠቃላይ። So ከ outer ear እንጀምር። የመጀመሪያው pinna ወይም በሌላ ስም ear lobe ወይም auricle ብለን እንጠራዋለን። ይሄኛው ሶስት ዋና ዋና ጥቅሞች አሉት። የመጀመሪያው ድምፅን መሰብሰብ ነው። So ድምፅ ሲወጣ መጀመሪያ ከሆነ source ይወጣል። ከዛ ይመጣና እዚህ ጋር ይገባል ማለት ነው። የሚሰበስበው ማን ነው? Pinna ነው። ከዛ ከሰበሰበ በኋላ ምን ያደርጋል? Detects the direction of vibration። ከሰበሰበ በኋላ የሚያደርገው ወደ ear canal ማስገባት ነው። ግን ሲሰበስብ ደግሞ አብሮ ምን ይሰራል? የ vibration ኑን direction detect ያደርጋል። ለምሳሌ ድመቶችን አይታችሁ ከሆነ የሆነ ነገር ኳ ሲል ጆሯቸው direction ይቀይራል አይደለም? ምክንያቱም የ vibration ኑን direction ለማወቅ ይንቀሳቀሳል ጆሯቸው። የእኛ ጆሮ እንደዛ ሲንቀሳቀስ ባናየውም pinna ችን ግን vibration ኑ ወይም ድምፁ የሚመጣበትን አካባቢ መለየት ይችላል። ለዛ ሰው ከኋላችን ሆኖ ሲጠራን እንዞራለን፣ የድምፁን direction ስለሚለይ ማለት ነው። ሌላው ደግሞ ለ homeostatic use ኦች ያገለግላል። Homeostasis የምንለው ሰውነታችን constant በሆነ ሁኔታ ራሱን መጠበቅ ነው። ለምሳሌ በጣም እንዳይሞቅ ወይም ደግሞ በጣም እንዳይቀዘቅዝ ለማድረግ። አንዳንድ እንስሳቶች በጣም ትልቅ ጆሮ አላቸው፣ በተለይ ደግሞ ሞቃት አካባቢ የሚኖሩ። ምክንያቱ ደግሞ በዛ በጆሯቸው በሰፊው surface area በኩል ሙቀትን lose ለማድረግ ነው። ያ ነው homeostatic purpose የምንለው። So እነዚህ ሶስት ዋና ዋና ጥቅሞች አሉት ማለት ነው pinna ወይም earlobe ወይም auricle። ከዛ ደግሞ ear canal ወይም auditory canal የምንለው ቱቦ part አለ። እሱ ደግሞ 2 ሴንቲሜትር ነው ቁመቱ። ጥቅሙ ደግሞ ከ pinna ድምፅን ተቀብሎ ወደ ውስጥ መውሰድ ነው። It has ceruminous glands that produce ear wax። ጆሮአችንን ስናጸዳ waxy የሆነ ነገር እናገኛለን አይደለ? ያ produce የሚደረገው የት ነው? Ear canal ውስጥ ነው። እንዲሁም ደግሞ በጣም አጫጭር ፀጉር መሰል ነገሮች ወይም ደግሞ cilia ዎች አሉት። ይሄ ear wax ከበዛ በጣም ኢንፌክሽን ሊያመጣ ስለሚችል እሱን ገፍተው የሚያወጡ ማለት ነው። So ear canal ዋነኛው ጥቅሙ ድምፅን ማስተላለፍ ነው። ከዛ በተጨማሪ ግን wax ም አለው። ቀጥሎ ያለው ear drum ነው፣ ወይም በሌላ ስም tympanum ብለን የምንጠራው ማለት ነው። ይሄኛው ደግሞ vibrate ነው የሚያደርገው።
ድምፁ በ pinna ይገባል፣ ከዛ በ ear canal ይቀጥላል። ከዛ በኋላ ነው eardrum ላይ የሚደርሰው። Eardrum ላይ ሲደርስ የመጣው ድምፅ ምን ያደርገዋል? Eardrum ኡን vibrate እንዲያደርግ ወይም እንዲንቀሳቀስ ያደርገዋል። ከተንቀሳቀሰ በኋላ ምን ያደርጋል? ከ eardrum ቀጥሎ ያሉትን ተመልከቱ፣ ossicle ኦች ናቸው። ስለዚህ እንቅስቃሴው ወደ ossicle ኦች ይሄዳል ማለት ነው። Sets the ossicles into motion፣ እነሱም እንዲንቀሳቀሱ ያደርጋቸዋል። ያ ደግሞ middle ውስጥ ገባ ማለት ነው sound ኡ። Middle ear የምንለው it is filled with air፣ በአየር የተሞላ part ነው። በውስጡ ossicle ኦች አሉት። Ossicles የምንላቸው በጣም tiny የሆኑ ጥቃቅን የሆኑ bone ኦች ናቸው። ሶስት ናቸው። Hammer ወይም malleus የሚባል አለ፣ incus ወይም anvil፣ stirrup ወይም stapes። ዋና ዋናዎቹ ስሞቻቸው malleus፣ incus እና stapes የሚሉት ናቸው። ከ shape ኣቸው የተነሳ ነው ሌሎቹ ስሞች የተሰጧቸው። ለምሳሌ malleus hammer ይመስላል ወይም መዶሻ ማለት ነው። Stapes ን ብናይ ደግሞ stirrup ይመስላል። Stirrup ማለት ደግሞ ፈረስ የሚጋልቡ ሰዎች እግራቸውን የሚያስቀምጡበት part ማለት ነው። የሆነ እንደዚህ አይነት shape ያለው ነገር ነው። They are perpendicular to each other። ሶስቱ ossicle ኦች ሲቀመጡ እርስ በርሳቸው 90 ዲግሪ ይሰራሉ። They amplify the vibrations of the sound, which means they increase the pressure። ለምን? ተመልከቱ እዚህ ጋር ከ eardrum ኡና ከነዚህ ከ ossicle ኦች የትኛው ይበልጣል በ size? Eardrum ኡ ይበልጣል አይደለ? ስለዚህ ከሰፊ ቦታ ወደ ጠባብ ቦታ ሲመጣ pressure ኡ ይጨምራል ወይስ ይቀንሳል? ግፊቱ ማለት ነው። እየጠበበ በመጣ ቁጥር pressure ኡ እየጨመረ ነው የሚመጣው። ስለዚህ ከ eardrum sound ኡ ሲገባ እዚህ ጋር pressure ኡ ይጨምራል፣ amplified ይሆናል ማለት ነው። ለምን ይጠቅመዋል? ቅድም እንዳልነው middle ear በ air የተሞላ ነው። ወደ inner ስንገባ ደግሞ በ fluid የተሞላ ነው። So እናንተ አወዳድሩ። አየር ውስጥ መሄድ ነው፣ ውሃ ውስጥ መሄድ ነው፣ ወይም fluid ውስጥ መሄድ ነው የሚቀለው? አየር ውስጥ መሄድ ነው የሚቀለው። ስለዚህ sound ኡ ወደ fluid ኡ ሲገባ በደንብ ለመሄድ ብዙ pressure ይጠይቃል። ስለዚህ pressure ኡን ጨምረው fluid ኡ ውስጥ penetrate አድርጎ እንዲያልፍ ይረዱታል ማለት ነው። ያ ነው ጥቅማቸው ossicle ኦች። Eustachian tube የምንለው ደግሞ በሌላ ስም air equalizer ተብሎ ይጠራል። ይሄኛው የሚገኘው የቱ ጋ ነው? Middle ear ንና throat ን ወይም ደግሞ ላንቃችንን ጉሮሯችንን አካባቢ ያያይዝልናል ማለት ነው። Connect ያደርጋል፣ link ያደርጋል። ጥቅሙ ደግሞ pressure ኡን balance ማድረግ ነው። በጣምም ከፍ እንዳይል ደግሞ በጣምም ዝቅ እንዳይል pressure ኡን balance ያደርጋል። ከሱ ቀጥለን round window እና oval window አለ። Oval window ከላይ ነው የሚገኘው። ስዕሉን ብንመለከት oval window ከላይ ነው ያለው፣ round ደግሞ ከታች ነው የሚገኘው ማለት ነው። በዋነኝነት ግን ከ stapes ጋራ ወይም ደግሞ ከ ossicle ኦቹ ጋራ የተያያዘው oval window ነው። ስለዚህ እሱ ነው direct በ sound transmission ውስጥ ጥቅም ያለው ማለት ነው። Round ም ጥቅም አለው፣ ነገር ግን direct sequence ኡን ስናስቀምጥ oval ን ነው የምናስገባው። ቅድም እንዳልነው ossicle ኦች በጣም tiny የሆኑ ትናንሽ bone ኦች ናቸው። ከነሱ ውስጥ ደግሞ tiniest የሆነው በጣም ትንሽ የሆነው stapes ነው ማለት ነው። Ossicle ኦች ሰውነታችን ውስጥ tiniest የሚባሉት bone ኦች ናቸው። ሌላኛው የመጨረሻው inner ear ነው። ይሄኛው fluid filled ነው። በአየር ሳይሆን በ fluid የተሞላ ነው። ምን አይነት fluid ኦች? በዋነኝነት ሁለት አይነት፣ endolymph እና perilymph። Endo ማለት in እንደማለት ነው፣ ውስጥ እንደማለት ነው። ስለዚህ inner fluid ነው፣ ከውስጥ የሚገኘው fluid endolymph ይባላል። ዙሪያውን ከቦ የሚገኘው ደግሞ ወይም surrounding fluid ኡ ደግሞ perilymph ይባላል። It contains cochlea፣ utriculus and sacculus እንዲሁም ደግሞ semicircular canal ኦችን እነዚህን ሶስቱን ይይዛል። ሁለቱን እንደ አንድ ብንቆጥራቸው ማለት ነው፣ አንድ ላይ ብንቆጥራቸው። የመጀመሪያው cochlea ነው። ይሄኛው it is organ of hearing፣ ለመስማት በጣም አስፈላጊ የሆነው part ይሄ ነው። ምክንያቱም ከ auditory nerve ኦች ጋር ግንኙነት ያለው ይሄኛው ስለሆነ።
So ይሄ ካልሰራ እስካሁን ድረስ ሲመጣ የነበረው ምንም ጥቅም የለውም። Shape ኡን ብናይ spiral shaped ነው። በውስጡ sensory ሴሎችን ይይዛል። እነዚህ sensory ሴሎች ደግሞ የ sound ኡን vibration detect ማድረግ የሚችሉ ናቸው። ከዛ በኋላ ምን ያደርጋሉ? ከ auditory nerve ጋር ይያያዙና ወይም እርስ በርሳቸው join አድርገው በ auditory nerve form ወደ brain ይወስዱታል ማለት ነው vibration ኑን። እንዲሁም ደግሞ ይሄ cochlea የሚባለው vibration ን detect ማድረግ ስለሆነ ጥቅሙ high pitch የሆኑትን ወይም ትልቅ ኖታ ያላቸውንም ትንሽ ኖታ ያላቸውንም ወይም low pitch የሆኑትንም detect ማድረግ ይችላል። የ cochlea ፊት ያለው part high pitch ኦችን detect ሲያደርግ ከኋላ ያለው part ደግሞ low pitch ኦችን detect ያደርጋል ማለት ነው። ሁለተኞቹ part ኦች ደግሞ utriculus እና sacculus ናቸው። እነዚህ ደግሞ በውስጣቸው otolith የሚባሉ part ኦችን ይይዛሉ። እዚህ ጋር cochlea ላይ አቆምን ስለ መስማት። ከዚህ በኋላ ያሉት ስለ balance እንዲሁም ደግሞ ስለ movement ነው የሚሆኑት። Otoliths የምንላቸው ምንድን ናቸው? ቾክ የሚመስሉ particle ኦች ናቸው። ምን ይሰራሉ ስንል utriculus እና sacculus fluid filled ናቸው ብለናል። So fluid አላቸው በውስጣቸው። Let's በሆነ color fluid ኡን ለማሳየት እንሞክር። ከዛ እዛ ውስጥ ደግሞ ምኖች አሉ? Otolith ኦች አሉ። ቾክ የሚመስሉ particle ኦች ማለት ነው። እነዚህ ምንድን ነው የሚያደርጉት ስንል movement ሲኖር አንገታችንን በሆነ direction በሆነ angle ዝቅ ስናደርገው otolith ኦቹ በምን direction move ያደርጋሉ? በ opposite direction move ያደርጋሉ። ከዛ በኋላ ምንም ፕሬስ ያደርጋሉ? እዚህ ጋር sensory hair ነገሮች አሉ። Sensory ሴሎች ጸጉር ጸጉር ያላቸው ማለት ነው። እነሱን ሄደው ይጫኗቸዋል። እነሱን ሲጫኗቸው እነዚህ sensory receptor ኦች ምን ያደርጋሉ? ወደ brain ይወስዱታል impulse ኡን። ከዛ brain ኣችን ምን ያደርጋል? Tilt ያደረገበትን አንገታችን የተጣመመበትን angle አይቶ ወደ normal posture ይመልሰናል ማለት ነው። So አንገታችንን ዝቅ ስናደርግ ቀና ያደርገናል። ይህን የሚያደርጉት እነማን ናቸው? እነዚህ particle ኦች sensory ሴሎቹ ላይ ወይም ደግሞ receptor ኦቹ ላይ ፕሬስ በማድረግ እነሱን በመንካት ወደ brain እንዲሄድ እንዲተላለፍ በማድረግ ነው። ስለዚህ utriculus እና sacculus ለ balance እና ለ posture ነው የሚያገለግሉት። Semicircular canals የምንላቸው ደግሞ motion ን detect ለማድረግ ነው የሚያገለግሉት። እንቅስቃሴን detect ለማድረግ direction ኑንና direction ሲደመር speed ኡን ለማወቅ ማለት ነው። ያንን ደግሞ control ም ለማድረግ brain ኣችን ይጠቀምበታል። በውስጣቸው fluid አላቸው። ሶስት ናቸው እነዚህ canal ኦች። እርስ በርሳቸው ደግሞ perpendicular ናቸው። በዚህ ምክንያት በሁሉም direction ያሉ እንቅስቃሴዎችን detect ማድረግ ይችላሉ። የምታስታውሱ ከሆነ motion in plane እና in space ብለን ፊዚክስ ላይ ተምረናል አይደለም? እንደዚህ አይነት ነገር ነው። X direction አለ፣ Y direction አለ፣ ደግሞ Z direction አለ። X እና Z perpendicular ናቸው። X ከ Y ጋር perpendicular ነው። Y ከ Z ጋር perpendicular ናቸው። እርስ በርሳቸው perpendicular ናቸው። ልክ እንደዛው እነዚህ semicircular canal ኦችም እርስ በርሳቸው perpendicular ስለሆኑ in space ነው ብላችሁ አስቡት። ሁሉም direction ላይ ያለውን እንቅስቃሴ ማየት ይችላሉ። በውስጣቸው ደግሞ ምን አላቸው? Fluid አላቸው። የሆነ jelly like substance አለ በውስጣቸው cupula የሚባል። ምንድን ነው የሚሰራው ስንል ከ otolith ኦች ጋር ተመሳሳይነት አለው። ስንንቀሳቀስ semicircular canal ኦች ከጭንቅላታችን ጋር ወይም ከሰውነታችን ጋር አብረው ይንቀሳቀሳሉ። ሲንቀሳቀሱ በውስጣቸው ያለው fluid በ opposite direction move ያደርጋል። አሁንም ማለት ነው። Move ሲያደርግ sensory ሴሎቹን ይነካቸዋል፣ ይጫናቸዋል። የዛ ጊዜ ወደ brain ኣችን ይሄዳል። Brain ኣችን ደግሞ interpret ያደርግና direction ኑንና የእንቅስቃሴያችንን speed ይለያል ማለት ነው። በምን ምክንያት? በ fluid ኡ ምክንያት፣ በውስጣቸው ባለው fluid ምክንያት። ስለዚህ በደንብ መለየት አለባችሁ otolith ንና cupula ን ማለት ነው። የትኛው ደግሞ ምን ያመጣል የሚለውን አንደኛው direction እና speed ን ነው የሚለየው። ሌላኛው ደግሞ ከ posture ጋር የተገናኘ ነው። አንገታችን tilt ያደረገበትን ወይም ደግሞ ዝቅ ያለበትን angle መለየት ማለት ነው።
ከ semicircular canal ኦች ስር ደግሞ ampulla የሚባል part አለ። It is swelling underneath utriculus and sacculus። Swelling ነው ከስር የተቀመጠ ማለት ነው። እዚህ ጋር እንደምትመለከቱት ampulla የምንለው ይሄኛው part ነው ማለት ነው። ከዛ semicircular canal ኦች አሉ። ከዛ cupula ውስጥ ደግሞ ቅድም እንዳልነው cupula ማለት ውስጥ የሚገኝ fluid የሆነ part ነው። Sensory ሴሎች አሉ ከ cupula ው ስር። ስለዚህ tilt ሲያደርግ እነሱን ይጫናቸዋል። ከዛ otolith ኦች ያልናቸውም አሉ። Chalk like structure ኦች ናቸው። Hair ን ይጫናሉ ወይም ደግሞ sensory ሴሎቹን ማለት ነው። እነሱ ደግሞ ወደ brain ይወስዱና ይተረጉማል። Balance፣ posture፣ movement ከነዚህ ጋር የተገናኙ ነገሮችን ይሰራሉ ማለት ነው። እዚህ ጋር መመልከት ይቻላል። ይሄኛው cochlea ነው። Spiral shaped ነው ብለናል አይደለም? So እዚህ ጋር fluid ኡ ይታያችኋል። Nerve fiber አለ ወደ brain ለመውሰድ የሚያገለግል ማለት ነው። So ስዕሎቹ ማየት ትችላላችሁ። It contains sensory cells with hair kept in cupula or jelly like substance ቅድም ያልነው ነው ማለት ነው። Pathway of sense of hearing። So ስንሰማ ከየት ወደ የት ነው የሚሄደው? መጀመሪያ ድምፁ ይመጣል፣ በ pinna በኩል ይገባል። ከዛ በ ear canal አድርጎ በ ear drum አድርጎ ከዛ በኋላ ወደ middle ear ይገባል አይደለ? Middle ear ላይ ደግሞ መጀመሪያ የሚገኘው ከ ossicle ኦች መካከል malleus ነው ወይም hammer፣ ከዛ incus ወይም anvil፣ ከዛ stapes ወይም ደግሞ stirrup አለ። Stapes ኦች ደግሞ ከምን ጋር ተያይዘዋል? ከ oval window ጋር። የ oval window vibration ደግሞ ምን ያደርጋል? Cochlea ጋር ይሄድና vibrate ያስደርገዋል። ከዛ በኋላ cochlea ደግሞ ምን ያደርጋል? ውስጡ ያሉ sensory receptor ኦች አሉ። እነሱ ደግሞ ምን ያደርጋሉ? Auditory nerve ኦች ጋራ ይሆኑና አንድ ላይ ተያይዘው impulse ኡን ወደ brain ይወስዱታል ማለት ነው። ከዛ brain ኣችን interpret ያደርገዋል። መስማት እንችላለን። Balance ኣችን መጠበቅ ይችላል። ሌላኛው disorder of ear ነው። So ጆሮ ምን አይነት ችግር ሊያጋጥመው ይችላል? Most common የሆነው disorder of ear deafness ነው፣ ወይም ደግሞ መስማት አለመቻል ማለት ነው። Inability to hear በሁለት ይከፈላል። Temporary ሊሆን ይችላል፣ permanent deafness ሊሆን ይችላል። Temporary የሚባለው ለጊዜያዊነት ነው። ለምሳሌ በጣም የሚጮህ ቦታ ላይ ከነበራችሁ ስትወጡ በደንብ አይሰማችሁም። ስለዚህ very loud voice ሲኖር ወይም ደግሞ blow ሲደረግ ጆሯችሁ ላይ ይሄ ምን ያመጣል? Temporary የሆነ deafness ያመጣል። Permanent ደግሞ የሚመጣው damage ሲያጋጥመው፣ የተለያዩ የጆሯችን ክፍሎች damage ሲሆኑ፣ ለምሳሌ auditory nerve ኣችን፣ auditory nerve damage ተደረገ ማለት ምንም አይነት የተሰበሰበ information በሙሉ brain ጋር አይደርስም። Brain ጋር ካልደረሰ interpret መደረግ አይችልም። ካልተደረገ እኛ ምንም አይገባንም። ስለዚህ መስማት አይቻልም ማለት ነው። Ossicle ኦችም damage ከተደረጉ ድምፁ amplify አይደረግም፣ በ fluid ኡ በኩል ማለፍ አይችልም። ስለዚህ መስማት አይችልም ያ ሰው። Ear drum፣ ይሄ እንደውም ቀድሞ ነው የተበላሸው፣ ወደ ossicle ኦቹ ራሱ አይደርስም ማለት ነው። ወይም ደግሞ cochlea። Cochlea በጣም አስፈላጊ part ነው። Organ of hearing የሚባለው ነው አይደለም? ስለዚህ እነዚህ ነገሮች damage ከተደረጉ permanent የሆነ deafness ያመጣል። እንዲሁም ደግሞ middle ear ossicle ኦቹን የያዘው part ማለት ነው infect ከተደረገ በባክቴሪያ ወይም ደግሞ በሌሎች pathogen ኦች infect የተደረገ mucus ካለው፣ እንደ ንፍጥ አይነት ነገር ነው mucus የምንለው። So ያንን ካለው permanent deafness ን ሊያመጣ ይችላል፣ Treat ካልተደረገ ማለት ነው። Treat እናድርገው ከተባለ ግን በ antibiotics treat ሊደረግ ይችላል። ምክንያቱም ባክቴሪያ ስለሆነ በአንቲባዮቲክስ ስለሚሞት ማለት ነው። So እነዚህ ናቸው ዋና ዋናዎቹ ሀሳቦች። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።